ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ እነዚህ ሁለት እንቁዎች ጨረቃዎች ጠፍተው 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 ጠፍተው፣ ወይ ብሩኬማ በስማም ጥፍት ብለህ ነበረ፣ ጥፍት ማለት ነው። በቃ ሀይሚዬ እንኳን share ም ስታደርግ post ም ስታደርግ እናያለን። ብሩኬ ግን ጥፍት ብሎ ነበረ። ዛሬ እንግዲህ ለሀይሚዬ ከባድ መልእክት አስተላልፎላታል። የሆነ መቼም የሆነ ዘፈን post ሲደረግ የፍቅር ከሆነ ለፍቅረኛ ነው፣ የሀገር ከሆነ ለሀገር ነው፣ የቤተሰብ ከሆነ ለቤተሰብ ነው። ስለዚህ ብሩኬ ደግሞ ሲቀውጠው የነበረው በፍቅር ሙዚቃ ነው። ምንድነው? እኔ ዘፈኑን አላውቀውም፣ ይቅርታ አድርጉልኝና ብዙም ዘፈን ወዳጅም አይደለሁም። እንደው ብወድም እንኳን የድሮዎቹን እንጂ አሁን ብዙም ዘፈን ተከታይ አይደለሁም እና ግጥሞቹን በደንብ አልያዝኳቸውም። በክፉ አትዩ መውደዴን ነው ምናምን ነገር እንዴት ነው ብዬ ባልነግርሽም ግን በቃ በግልጽ እወድሻለሁ ባልልም ግን እወድሻለሁ አይነት ነገር ነው እና በክፉ አትዩን ምናምን ምናምን ነው እና ደስ የሚል መልእክት ያለው ዘፈን ለሀይሚዬ ነው መቼም የሚሆነው። ቅውጥ እያደረገላት ይገኛል። በመጀመሪያ ስላየው ደስ ብሎኛል ቡራ ወንድሜ፣ የኛ ቀውጢ ማለት ነው፣ የኛ ቀዋጮች። እናንተ ስትጠፉ ግን ደስ አይለንም በእውነቱ ማለት ነው። ሚዲያው ቅዝቅዝቅዝቅዝ ነው የሚለው ያለ እናንተ በቃ ደስ የሚል ነገር የለም። እዚህ ዩቲዩብ መንደር ግቡ ግቡም አይልም። የኛ የሚዲያ ድምቀቶች፣ የኛ የሚዲያ መሪዎች፣ የኛ ምርጦች ባካችሁ አትጥፉብን። ቢያንስ እንደው አንድ ነገር ልንገራችሁ፣ ቢያንስ ስትቀሩ የሆነ ፎቶ post አድርጉ። ቤተሰብ ዛሬ አልተመቸንም፣ ስለዚህ መምጣት አንችልም ብላችሁ post አድርጉልን። እንደው እኛ አይናናችሁን ስናይ፣ ስልክ ስልካችንን ስናይ አይናችን ከሚጠፋ እናንተ post አድርጋችሁ የሆነ ነገር በቃ ዛሬ አንመጣም ቤተሰብ አልተመቸንም ብላችሁ ንገሩን እባካችሁ። እንደኛ በቃ እናንተን አፍቅረን ፎንቃ ገደለን እኮ እንዴ! አረ ተው ተው፣ አረ ጨለልን፣ አረ ጨለልን በእነዚህ ልጆች ፍቅር guys ጨለልን የምር እንዴ። ለማንኛውም ከዚህ ጋር አያይዤ አንድ ነገር መናገር እፈልጋለሁና በክፉ እንዳታዩብኝ ይቅርታ። ለምን አንዳንድ ሰው የሀይሚዬን ፎቶ share ሲያደርግ ስላየሁት ነው፣ የድሮ ፎቶ ነው እና ቲክቶክ ላይ ብዙ ከአንድም ሶስት ልጆች አራት ልጆች ብዙ ልጆች ናቸው። ኧረ ምን ሶስት አራት ብቻ በጣም ብዙ ናቸው። እና share እያደረጉ ሀይሚ ጴንጤ ጴንጤ ነበረች፣ ግማሹ ለብሩኬ ብላ ነው ሃይማኖቷን የቀየረችው ጴንጤ ነበረች፣ ግማሹ አሁን በለሱ ብላ አይደለም እና አብርሽ ጋር ከሄደች ነው ጴንጤ የሆነችው እንጂ ኦርቶዶክስ ነበረች። ከዛ አሁን ነፍስ ስታውቅ ወደ ራሷ ተመለሰች። ገለመሌ ገለመሌ። እንደ አጠቃላይ የምነግራችሁ ነገር ቢኖር በመጀመሪያ ሀይሚዬ እኛን ስንወዳት እሷን ጴንጤ ናት ኦርቶዶክስ ናት ብለን አይደለም፣ በነገራችን ላይ ማለት ነው። በሀይሚነቷ ብቻ ነው። ብዙ ጊዜ ስለ ሀይሚ ሚስጥር ህይወቷን ሳታስፈቅዱ ውስጧን ሳታስፈቅዱ የእሷን ነገር እያወጣችሁ የምታወሩ ሰዎች በጣም ነው የምትደብሩት። እኛ ሲጀመር ሀይሚዬን ሙስሊም ናት፣ ጴንጤ ናት፣ ወይም ደግሞ ሌላ ናት፣ እንዲህ ናት፣ እንዲህ ነው ዘሯ፣ እንዲህ ናት ብለን አይደለም የወደድናት። በእሷ በራሷነቷ ነው፣ በሀይሚዬነቷ ነው የወደድናት፣ በሀይሚነቷ ነው የወደድናት። እና ነገር ግን እሷን ለማሳጣት፣ እሷን ለማሸማቀቅ ወይም ደግሞ እሷን የሆነ ነገር ለማስወራት የእሷን የህይወት የሚስጥር ገመናዋን እያወጣችሁ እዚህ ጋር ስታወሩ በጣም ይደብራል፣ ደስ አይልም። አስፈቅዳችኋታል? የኔን ህይወት አውሩልኝ ብላችኋለች። ስለ እኔ ወጥታችሁ እናንተ መስክሩ ተብላችኋል። ማን ማብራሪያ ሰጪ አረጋችሁ? ማን ምን አገባው? ምን ቅብጥ አድርጓችሁ? ምን ይመለከታችኋልና ስለ እሷ ወጥታችሁ እዚህ ጋር የምትቀደዱት ለምን? የምር ደስ አይልም፣ አይደረግምም። ደግሞ የሰው ሚስጥር አውጥቶ አይወራም ያለ እሷ ፍቃድ። እሷ ወጥታ እኔ እንዲህ ነበርኩ አሁን እንዲህ ነኝ ብላ በምትናገርበት ሰዓት በዛን ጊዜ አውሩ። አሁን ግን እሷ የያዘችውን ሚስጥር እናንተ ወጥታችሁ የምትገለብጡት ምንድን ነው? አያስጠላም? አይደብርም? ስልክ ገባብኝ እና ይደብራል፣ ደስ አይልም። የሰው ሚስጥር አውጥታችሁ ምናልባት አሁን ሀይሚን የጎዳችኋት ወይም ደግሞ ሀይሚን የሆነ ያስጠቆራችኋት መስሏችሁ ከሆነ በጣም ትልቅ ስህተት ነው። እሷ ማንም የሚጠላት የለም በዚህ ማለት ነው። ማንም በዚህ የሚቃወማት የለም። ምክንያቱም ሀይሚን የወደድናት ዘሯን አጣርተን ሃይማኖቷን አጣርተን ስለሷ ህይወት ስለሷ ማንነት አጣርተን አይደለም፣ እንዲሁ ዝም ብለን የወደድናት። ስለዚህ አሁንም ማንም እሷን የሚጠላ የለም ከነ ማንነቷ ከነ ምና ሲጀመር ሰው ሲወድ የእውነት ወዳጅ የሆነ ሰው ከነ ምናምኑ ከነ ጎዶሎ ነው የሚወደው እንጂ የሆነ ነገሩን ወዶ የሆነ ነገሩን መጥላት አይቻልም። ስለዚህ ሀይሚዬን የምንወዳት እንዲሁ እንዳለች እሷነቷን ብቻ ነው። ሌላ ደግሞ ማለት ነው የሆነ ነጠላ ለብሳ የሆነ ጸሎት እጇን ደረቷ ላይ አድርጋ ምናምን ያ ነው እንግዲህ ሲዘዋወር ያየሁትና እኔ ይመስለኛል አንገቷ ላይ ማህተብ አይቻለሁ። ማለት ሁለት ጥቁር ጥቁር አንገቷ ላይ ረጅም ማህተብ አድርጋ ይመስለኛል ያየኋት። ከጓሮ ነው ከአንገቷ ላይ ነው ያየሁት እና ከፊቷ ግን አይታይም። ለምን ያ ደግሞ ረጅም ስለሆነ ይመስለኛል ማህተቧ ማለት ነው። እና comment ላይ ምን ብዬ ጻፍኩ እንዴ ማህተቧ እየታየ እኮ ነው ምን ሆናችሁ ነው ብዬ ስጽፍ ማህተቧ አይደለም የነጠላው ጠርዝ ነው አሉ። የነጠላው ጠርዝ እንደሚታየኝ ከሆነ ቢጫ ነው። እና እንዴት እንዴት እንዳቀናበሩት አላቅም። ፎቶውን ከየት እንዳገኙት አላቅም። ወይም ደግሞ ሀይሚዬ ጴንጤ ናት ምንድን ናት አላቅም። ስለዚህ ምንም የማውቀው መረጃ የለኝም። አሁን እኔ የማውቀው ሀይሚ ኦርቶዶክስ እንደሆነች ብቻ ነው። ሌላ ደግሞ ስለነ አብርሽ እና አብርሽ ጴንጤ እንደሆኑ እመቤቴን አላቅም ነበር። እኔ ሀይሚ ኦርቶዶክስ ነበር የሚሆኑ የሚመስሉኝ እኔ ምንም ይሁኑ ምንም። አሁንም የምላችሁ ነገር ሚዲያ ላይ የወደድናቸው እነሱን የተከተልናቸው እምነታቸውን ማንነታቸውን አጣርተን አይደለም። ግን እኔ በጭራሽ አብርሽ እና አብርሽ ጴንጤ ናቸው ብዬ አላመንኩ ማለት አይመስሉኝም ነበረ። ኦርቶዶክስ ነበር የሚመስሉኝ። ምክንያቱም ሩታ ብዙ ጊዜ አንገቷ ላይ ማህተብ ስለማይ ኦርቶዶክስ ነበር የምትመስለኝ። እና አንዳንድ ሰዎች በእምነት የወሰዳችሁት ሰዎች አላችሁ። ወደ እምነታችሁ ማለት ይሄ ጴንጤ የሆናችሁ ሰዎች መሰላችሁኝ። ሀይሚ ጴንጤ ነበረች በፊት ተጸልይ ነበር አሁን አትጸልይም ምናምን እያላችሁ አርከት አርከት የምትሉ ሰዎች ማለት ነው እናንተ መሰላችሁኝና የኛ ሲጀመር በሃይማኖት አይደለም። ሃይማኖት በአሁን ሰዓት ሁሉም በየሃይማኖቱ ተዋዶ ተፋቅሮ የሚኖርባት ሀገር ናት ኢትዮጵያ ማለት ነው። ስለዚህ ሀይሚዬን በዚህ ልታሳቅቋት እንዳትሞክሩ፣ በዚህ የሆነ ነገር ልታስወሩ አትሞክሩ። እኛ ስለ ማንነቷ አይመለከተንም። ሀይሚ ሀይሚ ናት። ምንም ትሁን ምን ሰው በመሆኗ ብቻ ሀይሚ በመሆኗ ብቻ ነው እኔ በበኩል የምወዳትና የኔ ውዶች ውድ family ዎቼ like፣ share፣ subscribe አድርጉኝ፣ share አድርጉ ቻናሌን። ቡራዬ እንግዲህ እየቀወጠላት ይገኛል። ሀይሚዬ ጋቢና ናት መሰለኝ፣ እሱ ደግሞ እየሾፈረ ነው ግን ፏፈሽ እየደስ ብሎት ነው የመጣው። ደግሞ ሁሌም ፈገግተኛ ሆኑ፣ ሁሌም ደስተኛ ሆኑ የኔ ጨረቆች።